በገዳ ስርዓት ውስጥ ስንገባ የምንይዘው ነገር አለ። እዚህ ይሄኛው ሴራው ነው። ሴራ የሚደነገግበት ነው። ይሄኛው አላንጌ ነው የሚባለው። አላንጋ ይሉታል። እንግዲህ ከፍርድ ቤት አካባቢ ስታይ አባ አላንጋ የሚባለው ከዚህ የወጣ ስሙ ነው እና ይሄኛው አላንጋ ይባላል። ይሄ በሰው አምሳሌት ነው። እንደዚህ ስታይ አሁን በሰው አምሳሌት ነው እና እጅ እንደዚህ እግርም አለ እና ይሄንን ሰው በሰው አምሳሌት ነው እና ይሄን ስታይ አሁን እንደዚህ ስታይ እጅን ስዘረጋ እንዴት ነው እና ይሄን የሚያሳይ ነው። እና የገዳ ስርዓት ደግሞ የሚደነገግበት በዚህ ነው። የተለያዩ ሴራዎች አሉና የሚወጡ በገዳ ስርዓት ሴራዎች አሉ። በተለይ ሰው በአንድነት በፍቅር፣ ሰውን በፍቅር እንዴት ነው የምንይዘውና የሚለውን በዚህ ነው የሚደነገገው። እና ይሄ ቦኩም አለ። ይሄ ቦኩ ማለት ከሰው ልጅ ጋር የተያያዘ ማለት እኮ ነው። ይሄኛው ስታይ አሁን ጾታ አለው። ከስር አሁን ስታየው ይሄኛው የሴትን ጾታ የሚያመለክት ነው። ይሄኛው ከላይ ያለው ደግሞ የወንድን የሚያመለክት ነው። እዚህ ጋር ስታየው ማለት ነው የወንድ የፍሬ ማለት ነው። ይሄኛው ደግሞ የሴት የዘር ማለት ነው። እና ይሄንን ስታይ ምንድን ነው ፈጣሪ ምንድን ነው ሰውን እግዚአብሔር ሰውን በራሱ አምሳሌት እንደፈጠረው ይሄኛው እንደዛ የሚያሳይ ነገር ነው። የጾታን የሚያሳይ ነው። እና ቦኩ ማለት ይሄን ነው። ክብር አለውና ቦኩ ይሄ ዝም ብሎ አይወጣም። እንደዚህ በዓል ሲኖር ይወጣልና አባ ቦኩም አለ። ይሄንን ባለሴራ የሚይዘውም አለና ይሄንን የተከበረና ከሰው ልጅ ሕይወት ጋር የተያያዘ ነው። እና ልብሳችንም ደግሞ ይሄ ነው። ይሄ እንግዲህ አባ ገዳ አላባ ያለው ጋቢ ነው እና ይሄ ፋያ ነው። ይሄም እንደዛው ነው እና በተለያየ ዲዛይን የተሰራ ስለሆነ በዚህ ነው እንግዲህ። ይሄኛውም ደግሞ የሚያሳየው ዓለም ማለት ነው። 300 ዲግሪ ነው አይደል? ዓለም እንደዚህ ይሄንን 300 ዲግሪ እግዚአብሔር በዚህ በገዳ ስርዓትን እንዴት አድርጎ 8 ዓመት በትክክል ምንም ሳያዛባ አባገዳ የሚያስተዳድርበት ማለት ነው። ስርዓቱን ይዞ ስርዓቱን ተከትሎ ማለት ነው። በዚህ መካከል እንግዲህ ይህንን ስርዓት ጠብቆ ከጥንት ጀምሮ ጠብቆ ይዞ ለዚህ ለዛሬ አድርሷል ማለት ነው።